አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። በሀገራችን ኢትዮጵያ ከመስከረም 4 ጀምሮ የብር ኖቶች እየተቀየሩ እንደሆነ የሚታወቅ ነው። ሆኖም የብር ቅያሬው በዛሬው ዕለት መጠናቀቁን ተነግሯል። ይህንን የብር ኖት ቅያሬው የተጠናቀቀበትን አስመልክቶ መግለጫም ወጥቷል። እንዲሁም ደግሞ ከ100,000 ብር በታች ያላቸው ሰዎችስ እንዴት መቀየር ይችላሉ የሚለውን ዝርዝር መረጃዎች ወደ እናንተ የማደርስ ይሆናል። በሌላ መረጃችን የምንመለከተው በሀገራችን ኢትዮጵያ በኮሮና ቫይረስ ምክንያት ሕይወታቸው ካለፉት መካከል አብዛኞቹ በኤችአይቪ ቫይረስ የተጠቁ መሆናቸው ተገልጿል። ይህንንም መረጃ ወደ እናንተ የማደርሰው ይሆናል። ሌላኛው ጉድ ያስባለው መረጃችን የምንመለከተው በሀገራችን ኢትዮጵያ የኮንዶም እጥረት መከሰቱን ተነግሯል። ይህም እጥረት በምንና እንዴት ተከሰተ የሚሉትን ዝርዝር መረጃዎች ወደ እናንተ የማቀርብ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እንጠይቃለን። በቅድሚያም የምንመለከተው መረጃ የገንዘብ ቅያሬውን በተመለከተ ይሆናል። ከነገው ዕለት ጀምሮ ማለትም ከጥቅምት 7 ጀምሮ ከ100,000 ብር በላይ የአዲሱን የገንዘብ ኖት በአሮጌው ገንዘብ ኖት መቀየር እንደማይቻል ተገለጸ። መስከረም 4 ቀን 2013 የጀመረውን የገንዘብ ቅያሬ ሂደትን አስመልክቶ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንዲሁም የገንዘብ ሚኒስተሩ አህመዲን ሸዴና የመከላከያ ሚኒስተር ዶክተር ቀነአ ያደታ መግለጫ ሰጥተዋል። በመግለጫ ላይም ባለፈው አንድ ወር የነበረውን የገንዘብ ቅያሬ ሂደት ውጤታማ እንደነበር ነው የተናገሩት። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በአንድ ወር ጊዜ ውስጥ በመላ ሀገሪቱ በሚገኙ የመንግስትና የግል ባንክ ቅርንጫፎች 96 ቢሊዮን ብር አዲሱ የገንዘብ ኖት መሰራጨቱን አስታውቀዋል። በዚህም ከ920 ሺህ በላይ አዳዲስ የባንክ አካውንቶች እንደተከፈቱ የገለጹ ሲሆን ገዢው ከባንክ ውጪ ሲመነዘር የነበረ 31 ቢሊዮን ብር ወደ ባንክ ሊገባ መቻሉንም ተናግረዋል። ይህም የባንክ አካውንት ተጠቃሚዎችን ቁጥር ከማሳደጉም ባሻገር ያለ አግባብ ሲዘዋወር የነበረውን ህገወጥ ገንዘብ ወደ ህጋዊ ስርዓት እንደመለሰውም አንስተዋል። ዶክተር ይናገር ከ100 ሺህ እስከ 1.5 ሚሊዮን ብር ያለውን የገንዘብ ቅያሬ የጊዜ ገደብ ዛሬ ማብቃቱን ተከትሎ ከዚህ በኋላ የመቀየር ሂደቱ ከ100 ሺህ ብር በታች መሆኑን ገልጸዋል። የገንዘብ ሚኒስተሩ አህመድ ሸዴ በበኩላቸው የአንድ ወር የገንዘብ ለውጥ ሂደቱ ስኬታማ እንደነበር ያነሱ ሲሆን ከህጋዊ መንገድ ውጭ ሲዘዋወር የነበረ በርካታ ገንዘብ ወደ ህጋዊ ስርዓቱ መግባቱን ተከትሎ የሀገሪቱ መደበኛ ኢኮኖሚ እንቅስቃሴ ጤናማ በሆነ መልኩ እየሄደ እንደሆነም ጠቁመዋል። ለዚህም ከህዝቡ ተጨማሪ በንግዱ ማህበረሰብ አሮጌውን ገንዘብ በአዲሱ ገንዘብ ኖት ለመቀየር በየቀኑ ማስገባት ትልቅ አስተዋጽኦ ማበርከቱንም ነው የተናገሩት። ከዚህ በኋላም መረጃ ላልደረሳቸው አርብቶ አደር፣ አርሶ አደር የህብረተሰብ ክፍል አዲሱ የገንዘብ ኖት ተደራሽ ለማድረግ እንደሚሰራም አውስተዋል። የመከላከያ ሚኒስተሩ ዶክተር ቀነአ ያደታ እንዳሉት የብር ኖቱን ወደ ተገቢው ቦታ ለማጓጓዝና ህገወጥ ተግባራትን ለመቆጣጠር የመከላከያ ሰራዊቱን ጨምሮ ሌሎች የጸጥታ ኃይሎች ውጤታማ ተልዕኮ ፈጽመዋል ብለዋል። በቀጣይም የብር ደህንነትን ለመጠበቅና ቅይሩ የተሳካ እንዲሆን የመከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ብዙ ይጠበቃል ነው ያሉት። ሆኖም በሂደቱ መጠነኛ ችግሮች መስተዋላቸውን ያነሱት ሚኒስተሩ ከሐሰተኛ የገንዘብ ኖት ወይም forged ጋር በተያያዘ በአማራ ክልል፣ በቤኒሻንጉል ጉሙዝ እንዲሁም በአዲስ አበባና በደቡብ አንዳንድ ምልክቶች ተስተውለው የነበሩ ሲሆን የጸጥታ ግብረ ኃይሉ በጥምረት ባከናወነው ስራ ድርጊቱን መቆጣጠር መቻሉን አስረድተዋል። በተለይም በአማራ ክልል ማሽን ተክለው ሐሰተኛ የብር ኖቶች ሲያትሙ የነበሩ አካላት ከነማሽናቸው በመያዙ በኩል የአማራ ክልል የጸጥታ ኃይል ከሌሎች የጸጥታ ኃይሎች ጋር በመሆን የሰራው ስራ ምስጋናም አቅርበዋል። ውድ አድማጮቻችን፣ በሀገራችን ኢትዮጵያ በጠቅላይ ሚኒስትሩ በኩል እንግዲህ መስከረም ላይ በብስራት የተናገሩት የኢትዮጵያ ገንዘብ መቀየር ጉዳይን አስመልክተው ተናግረው ነበረ። ይህ ገንዘብም እንግዲህ እስከ ጥቅምት 6 ከ100,000 ብር በላይ ያላቸው ሰዎች እንዲቀይሩ ተናግረው ነበረ። በዚሁ መሰረት ጥቅምት 6 ዛሬ ደርሶ ከዛሬ ጀምሮ እንግዲህ ከ100,000 ብር በላይ ያላቸው ሰዎች ገንዘባቸው እንደሚወረስ ነው የተነገረው። ከዛ በታች ያላቸው አርሶ አደሮች፣ አርብቶ አደሮች እንዲሁም ደግሞ እጅግ በዝቅተኛ ኑሮ ውስጥ የሚኖሩ ሰዎች ደግሞ የገንዘብ ቅያሬውን በዚህ በ2 ውስጥ ማከናወን እንደሚችሉ ነው የተገለጸው። ውድ አድማጮቻችን፣ አሁን ላይ ደግሞ ወደ ያዝንላችሁ ሌላኛው መረጃችን የምናመራ ይሆናል። እጅግ ጉድ የተባለለት በሀገራችን ኢትዮጵያ የኮንዶም እጥረት መከሰቱ ተሰምቷል። ይህ የኮንዶም እጥረት እንዴት ተከሰተ፣ በምን ሁኔታ ላይ ነው የተከሰተው የሚለውን ዝርዝር መረጃ ወደ እናንተ የማደርሰው ይሆናል። በኢትዮጵያ ከ2 ሚሊዮን በላይ ኮንዶም በጥራት ችግር የተነሳ ከአገልግሎት ውጭ በመሆኑ የኮንዶም እጥረት ማጋጠሙ ተነግሯል። በኤችአይቪ መከላከልና መቆጣጠር ጽሕፈት ቤት ዋና ዳይሬክተር ዶክተር ጽጌሬዳ ክፍሌ በተለይም ለብስራት ሬዲዮ እንደተናገሩት የኮንዶም ግዢው በመንግስት በኩል ሲፈጸም ዋጋ ላይ በማተኮር ለጥራት የሚሰጠው ቦታ ላይ ከፍተኛ ክፍተት እንዳለም ገልጸዋል። የኮንዶም ግዢ ሲፈጸም በጥራት መለኪያ ተብሎ የዓለም አቀፍ ደረጃ ጥራታቸው የተረጋገጠ መሆኑን በመመዘን ተገዝቶ ወደ ሀገር ውስጥ ከገባ በኋላ በሀገር ውስጥ ላብራቶሪ ይፈተሻል። ሆኖም ግን ባሳለፍነው 2012 ዓመት ከህንድ ሀገር የተገዛው ኮንዶም በተደረገለት የሀገር ውስጥ የላብራቶሪ ምርመራ የጥራት ጉድለት እንዳለበት ለማረጋገጥ ተችሏል። የጥራት ጉድለቱ ታውቆ ሽያጩን ለፈጸመው የህንድ ኩባንያ የሸጠውን ኮንዶም እንዲመልስ ጥያቄ ቢቀርብም መመለስ አለመቻሉ ችግሩን አባብሶታል። ይህ በመሆኑ መከፋፈል የነበረበት ከ2 ሚሊዮን በላይ ኮንዶም ተቀማጭ እንዲሆን በመደረጉ የኮንዶም እጥረት እንዲፈጠር ምክንያት ስለመሆኑ ዶክተር ጽጌሬዳ ክፍሌ ለብስራት ሬዲዮ ጨምረው ተናግረዋል። መንግስት በየዓመቱ ከ2 ሚሊዮን በላይ ኮንዶሞችን ግዢ የሚፈጽም ሲሆን ችግሩን ለመፍታት እንዲቻል ድንገተኛ ለሚከሰቱ ችግሮች ምላሽ የሚሰጥ ግብረ ኃይል ተቋቁሟል ብለዋል። የብስራት ኤፍኤም ሪፖርተር ቤተልሔም እሸቱ ከአዳማ በላከችው ዘገባ በኢትዮጵያ በኮንዶም እጥረት ችግር የተነሳ የኤችአይቪ ስርጭት መጨመሩንም ያመላክታል ብላለች። ውድ አድማጮቻችን፣ እንግዲህ በተለይ ትኩረት የተነፈገው የኤችአይቪ ቫይረስ መስፋፋት ምክንያት መሆኑ ነው የተነገረው። በሀገራችን ኢትዮጵያ የኮንዶም እጥረት መከሰቱ ማለት ነው። ውድ አድማጮቻችን፣ አሁን ደግሞ ወደ ያስኩላችሁ ሌላኛው መረጃችን ስናመራ ከዚሁ ከኤችአይቪ ጋር በተያያዘ በሀገራችን ኢትዮጵያ በኮሮና ቫይረስ ሕይወታቸው ያለፉ ሰዎች አብዛኞቹ በኤችአይቪ ኤድስ የተጠቁ መሆናቸው ነው የተነገረው። በኢትዮጵያ በኮሮና ቫይረስ ሕይወታቸው ካለፉ ዜጎች ውስጥ 28 በመቶዎቹ የኤችአይቪ ኤድስ ህሙማን መሆናቸው ተገለጸ። የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠር ጽሕፈት ቤት ለኢትዮ ኤፍኤም እንዳለው ህሙማኑ ለሞት ያበቃቸው መድኃኒታቸውን በማቋረጣቸው ነው ብሏል። የጽሕፈት ቤቱ ዋና ዳይሬክተር ዶክተር ጽጌሬዳ ክፍሌ እንዳሉት መገናኛ ብዙሃን አብዛኛውን ጊዜውን ለኮቪድ-19 መስጠታቸው ኤችአይቪ ኤድስ እንዲዘነጋ ምክንያት ሆኗል ብለዋል። እናም ሁሉም መገናኛ ብዙሃን ሁለቱንም በተመጣጠነ መልኩ ሽፋን እንዲሰጡ አሳስበዋል። የኤችአይቪ ኤድስ ህሙማን መድኃኒታቸውን በአግባቡ እንዲወስዱ ያሳሰቡት ዶክተር ጽጌሬዳ የሕክምና ተቋማትና ችግሩን በደንብ እንዲያጤኑትም ጠቁመዋል። ውድ አድማጮቻችን፣ ከዚሁ ጋር ተያይዞ በሀገራችን ኢትዮጵያ የኮሮና ቫይረስ ስርጭት እጅጉን አሳሳቢ ደረጃ ላይ ቢደርስም ትኩረት እየተሰጠው እንዳልሆነ ነው የተገለጸው። እስካሁን ድረስ በሀገራችን ኢትዮጵያ 87,000 ሰዎች ሲጠቁ 1325 የሚሆኑ ሰዎች ደግሞ በቫይረሱ ምክንያት ሕይወታቸው አልፏል። እንዲሁም በሀገራችን ኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር 44854 መድረሱንም ተጠቁሟል። ውድ አድማጮቻችን፣ በሀገራችን ኢትዮጵያ የኮሮና ቫይረስ ስጋት እንዳለ ሆኖ የኤችአይቪ ኤድስ ስጋትም እንደጨመረ ነው መረጃዎች የሚያመላክቱት። ውድ አድማጮቻችን፣ ለሰዓቱ ያዝንላችሁ መረጃዎች ይህንኑ ይመስሉ ነበረ። ስለተከታተላችሁን ከልብ እያመሰገንን ከሰዓታት በኋላም በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።